በአዲስ አበባ የትራንስፖርት ዘርፉን ለማሻሻል ይረዳል የተባለለትና የትራንስፖርት አገልግሎት ይሰጥ ዘንድ በመሀል መርካቶ የተገነባው አዲስ ዘመናዊ የአውቶቡስ መናኸሪያ ግንባታ በመጠናቀቅ ላይ መሆኑ ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የአውቶቡስ መናኸሪያውን በከተማዋ ለሚገኙ የታክሲ ተራ አስከባሪ ማህበራትና አባላት ባስጎበኘበት ወቅት ነው። በወቅቱም በከተማዋ የሚስተዋለውን የትራንስፖርት አገልግሎት መናኸሪያ እጥረት ለመቅረፍ ይረዳል የተባለው የመርካቶ የአውቶቡስ መናኸሪያ በቀጣይ ሳምንት እንደሚመረቅ ሰምተናል። ተመርቆ ስራ በሚጀምርበት ወቅትም በሰዓት እስከ 6000 የሚሆኑ ሰዎችን የማስተናገድ አቅም እንዳለውና ለዜጎችም የስራ ዕድል እንደሚፈጥር ተነግሮ የመጸዳጃ አገልግሎት እንደሚሰጥ እንዲሁም የደህንነት ካሜራዎችም እንደተገጠሙለት ተገልጿል። በቀጣይም በመገናኛ አካባቢ መሰል ታክሲዎችንም ጭምር ያካተተ መናኸሪያ እንደሚያስገነባም የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ በዚሁ ወቅት ገልጿል። ሳምራዊት ባዬ እንደዘገበችው። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር 134 የቀበሌ ቤቶችን በዝቅተኛ የኑሮ ደረጃ ለሚገኙ የከተማዋ ነዋሪዎች አስተላልፈዋል። ከተማ አስተዳደሩ ለነዋሪዎች ያስተላለፋቸው ቤቶች በጉለሌ ክፍለ ከተማ 10ሩም ወረዳዎች በህገወጥ መንገድ ተይዘው የቆዩ ሲሆን በክርስትና እምነት ተከታዮች ዘንድ የፊታችን እሁድ የሚከበረውን የትንሣኤ በዓልና የረመዳን ጾምን ምክንያት በማድረግ ለተቸገሩ ያስተላለፋቸው ስለመሆኑ ተነግሯል። የከተማ አስተዳደሩ ካስረከባቸው የቀበሌ ቤቶች 22 በመቶዎቹ ለአካል ጉዳተኞች እንዲሁም 62% ደግሞ ሴቶችን ተጠቃሚ አድርጓልም ተብሏል። በዚሁ የቤት ርክክብ ስነ ስርዓት ላይ በጉለሌ ክፍለ ከተማ መጪው የክረምት ወር እንደመሆኑ በአካባቢው በሚኖሩ በጎ ፈቃደኛ ወጣቶች አማካኝነት አሮጌ ቤቶች ለነዋሪዎች መታደሳቸው ታውቋል። በርክክብ ስነ ስርዓቱ ላይ የከተማ አስተዳደሩን ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የከተማው አመራሮች የታደሙ ሲሆን መጪውን በዓል አስመልክቶም የማዕድ ማጋራት ስነ ስርዓት ተካሂዷል። በቀበሌ ቤቶች የርክክብ ስነ ስርዓቱ ላይ በአዲስ አበባ ከ15,000 በላይ የቀበሌ ቤቶች እንደሚገኙ ሰምተናል። ዘገባው የአለማየሁ አድማሱ ነው።